በስተመጨረሻ ሰባተኛውን ደብዳቤ እናያለን። በዚህ በሰባተኛው ደብዳቤ የተጻፈው በኢትዮጵያ መንግስት ነው። የኢትዮጵያ መንግስት ደብዳቤ ለራሱ ብቻ የተጻፈና ይዘቱም ለራሱ የሆነ ነው። ዞሮ ዞሮ በዚህ ደብዳቤ ውስጥ ያሉትም ሁሉ ዓለምንም እንዲሁ ይዳኛሉ፣ ኢትዮጵያንም ይዳኛሉ፣ ዓለምንም ይዳኛሉ። ሁሉም ደብዳቤዎች በየትኛውም ሀገር ውስጥ መለኪያ ሆነው በመላው ዓለም ላይ ይንቀሳቀሳሉ። መለኪያውን መስፈሪያውን ያሟላን ሀገር በዛው በለኩበት በሰፈሩበት ልክ በተመዘነበት ልክ ፍርዱ ይፈጸምበታል ማለት ነው። ስለዚህ የመጨረሻውን ደብዳቤ ሰባተኛውን ለኢትዮጵያ መንግስት የተጻፈውን እናነበዋለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለኢትዮጵያ መንግስት። ይህ ነገር የሚያስተውል ጠቢብ የማያውቃትም አስተዋይ ማን ነው? የእግዚአብሔር መንገድ ቅን ነው፣ ጻድቃንም ይሄዱበታል፣ ተላላፊዎች ግን ይወድቁበታል። ትንቢተ ሆሴዕ ምዕራፍ 14 ቁጥር 9። ወይስ በከተማ ውስጥ መለከት ሲነፉ ሕዝቡ አይፈራምን? ወይስ ክፉ ነገር በከተማ ላይ መጣ እንደሆነ ያደረገው እግዚአብሔር አይደለምን? በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም። አንበሳው አገሳ የማይፈራ ማን ነው? ጌታ እግዚአብሔር ተናገረ፣ ትንቢት የማይናገር ማን ነው? ትንቢተ አሞጽ ምዕራፍ 3 ቁጥር 6 እስከ 8። የእግዚአብሔር ምስጢር ለታመኑ ለተወደዱ በፍጹም ልባቸውና ሐሳባቸው እንዲሁም በፍጹም ነፍሳቸው ለሚወዱት እውነተኞች የእግዚአብሔር የድንግልን ቤተሰቦች በዋናነት በኢትዮጵያም እንዲሁም በመላው ዓለም ላሉ ቅን የዋህ የተዋሕዶ ልጆች እግዚአብሔር ከዚች ዓለም ከሚንቋት ከሚጠሏት ሊያፈርሷት ከሚደክሙባት ኢትዮጵያ ሚስጥሩን ሁሉ እንዳፈሰሰ አለ። ነገር ግን ብዙዎች የኢትዮጵያ ዜጎች በተቀደሰችው በተወደደችው ኢትዮጵያ ላይ እየኖሩ በተለያየ የክህደት እምነት በከንቱ ያለም እውቀት በመደገፍ ሊያፈርሷት በብርቱ ሲደክሙ እያየን ነው። መላው የኢትዮጵያ ሕዝብ ያውቅና ይረዳ ዘንድ የእግዚአብሔርን ምክር፣ ተግሳጽ፣ ትእዛዝ ሁሉ ያለማቋረጥ ለ18 ዓመታት ስንገልጽ ኖረናል። እጅግ የሚበዛው ሕዝብ ሊሰማን ቀርቶ ሊያጠፋን ሲደክም እያየን ነው። እግዚአብሔር ለተወደዱ ልጆቹ የኢትዮጵያ ዓለም ብርሃን ቤተሰቦቹ ቅን የዋህ ሕዝቦች ሁሉ ሚስጥሩን፣ ፈቃዱን፣ ትእዛዙን ገልጾላቸው በእርግጥም በእምነት ተቀብለው በጽናት በተዋሕዶ ኦርቶዶክስ እምነታቸው በጽናት ቆመዋል። እግዚአብሔር ይመስገን ዛሬ መንፈሳዊ ትግሉ ፍሬ አፍርቶ የከንቱ ዓለም ሩጫ ሁሉ በፍርድ ተይዞ ወደሚካተትበት ጫፍ ላይ ደርሷል። ዛሬ ኢትዮጵያ ማን እንደሆነች የማን ገንዘብ እንደሆነች ገና ባይገለጥላችሁም እየተፈጫችሁ ምኞትና ህልማችሁ እየከሰረ እየደቀቃችሁ ወደ ሞት በሚወስዳችሁ ጎዳና ላይ በጨለማው መንገድ እየገሰገሳችሁ ማንነቷን ታውቃላችሁ። ለጥፋቷ ለመፍረሷ የደከማችሁ ሁሉ እናንተው እየፈረሳችሁ ወደ ክብሯ ማማ ስትገሰግስ እያያችሁ እናንተ ደግሞ በዚያው አኳያ ወደማትመለሱበት ወደ ጨለማው ወደ ሲኦል ትገባላችሁ። እውነቱ ይህ ብቻ ነው። ማንም ሆንክ ማንም በኢትዮጵያም ኑር ከኢትዮጵያም ውጭ ኑር የምትመዘንበት ስትቀል ለእሳት የምትጣልበት መመዘኛው ምን እንደሆነ ደጋግመን ነግረንሃል። ዛሬም ደግመን እንንገርህ። አንደኛ፣ ኢትዮጵያዊነት። ኢትዮጵያ በእግዚአብሔር የከበረች የተወደደች የተመረጠች እንደ ሀገርም በረጅም ዘመን የተዋሕዶ ኦርቶዶክስ የእምነት ጽናቷ በከፈለችው ብርቱ ዋጋ ስለ እውነተኛ የእግዚአብሔር ቃል በ80 አሐዱ መጽሐፍ ቅዱስ የሰፈረውን በዘመናት የጠላት ውጊያ ያልደበዘዘውን ቃል አክብራ አጽንታ በአባቶቻችን ብርቱ ተጋድሎ የጨበጡትን መንፈሳዊ ጸጋ በተጋድሎ ታሪካቸው በገድላት መጽሐፍ ደጉሳ ለእውነተኛ የተዋሕዶ ልጆች መንፈሳዊ ጥንካሬ እንዲሆን ያደረገችው ተዋሕዶ ኦርቶዶክስ እምነትን ያቀፈችው ያጸናች ኢትዮጵያ ተዋሕዶ ኦርቶዶክስ እምነትን በታላቅ ተጋድሎ ሺዎች ዘመናትን አቅፋ የጨለማው ኃይላትን በብርቱ ትግል አሸንፋ በእግዚአብሔር ጥበቃ በረከትና ቸርነት እዚህ ሰዓት የደረሰች ኢትዮጵያ በዚህ የእምነት ምግባር እግዚአብሔር የወደዳት ኢትዮጵያ የሚስጥር ቋት ሆነች። ለወደዷት የእግዚአብሔርን እውነት የሚጨብጡባት የእግዚአብሔር የበረከት ምድር ሆና ጸናች። እንግዲህ የሥላሴ ምስጢር በእውነተኛይቱ እምነት በተዋሕዶ ኦርቶዶክስ ሳትመሰረት በእውነቷም ላይ ሳትታነጽ ለምትጋልብ የጠፋ ትውልድ ኢትዮጵያን ስለማታውቃት በውስጧም ሆነ ስለ ኢትዮጵያ ጥፋት የደከምክ ከአጥፊዎቹም ጋር ያበርክ፣ በምንፍቅና፣ በካቶሊክነት፣ በተዋድሶ፣ በቅባት፣ በዘረኝነት፣ በሰው ጥላቻ የተተበተብክ ሁሉ ከኢትዮጵያዊነት የተቆረጥህ መሆኑ ዛሬም እወቅ። ሁለተኛ፣ ተዋህዶ ኦርቶዶክስ እምነት ተዋህዶነት የናቅህ ያቃለልህ በልማድ ብቻ የምትመላለስ በውስጧም ሆነ ለእግዚአብሔር እውነት ከመቆም ይልቅ ለሚያፈርሷት ነጋዴ፣ ፖለቲከኛ፣ ሰላይ፣ የዓለም አቀፍ ኃያል መንግስታት የጥፋት ተላላኪ ቀሳውስት፣ ጳጳሳት፣ ዲያቆናት፣ ስውር አጥፊዎች ደጋፊ አምላኪ የሆንክ ሁሉ ልብ በል። እግዚአብሔር በእኔ ተማመን፣ እኔን አምልክ አምላክን በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነፍስ እኔን አምላክን ውደድ ያለውን ቃሉን የናቅህ የዲያብሎስን አሰራር በልማድ ስም ተሸክመ እየነጎድህ ያለ ሁሉ ከተዋህዶነት ተቆርጠሃል። ተዋህዶነትም አታውቃትም። ተዋህዶ ኦርቶዶክስ እምነት በእምነት ጽናት የሚኖሩባት እንጂ በመምሰል የስርዓት አድማቂ የእውነት ጨፍላቂ ሆነህ በመምሰል የምትመላለስባት እምነት አይደለችም። ስለዚህ አስመሳይ ልማድ ተሸካሚ ሆንክ ሁሉ ከተዋህዶነት ተቆርጠሃል። የኢትዮጵያ ተዋህዶ ኦርቶዶክስ እምነትን በጉልበታችሁ ታምናችሁና ተደግፋችሁ ከአናት እስከ ስሯ ወራችሁ በድፍረትና በትዕቢት በዋናነትም በዘረኝነት ተሞልታችሁ እያፈረሳችሁ ያላችሁ መንግስት የተከላችሁ ሁሉ ጠላት እንጂ ወዳጅ ልትሆኑ አትችሉም። ስለሆነም የተዋህዶ ጠላት እንጂ ልጆቿ አይደላችሁም። በመሆኑም ከምድሪቱም ከእምነቲቱም ከነዘር ማንዘራችሁ ትወገዳላችሁ። ሶስተኛ፣ አረንጓዴ ቢጫ ቀዩን ሰንደቃችንን የቃል ኪዳን ምልክትነት እግዚአብሔር ያጎናጸፈን ምልክታችንን የናቅህ አንተም እግዚአብሔር ካጸና እውነት ተቆርጠሃል። ዳግምም በኢትዮጵያዊነት ውስጥ ስፍራ የለህም። እነዚህን የከበሩ ቃሎች እግዚአብሔር ያከበራቸው ወደዳቸው መሆኑን ያላወቅህ እወቅ። መመዘኛውም ይህ እንደሆነ እወቅ። ከዚህ ወደቅህ ከሆንክ ወድቀሃል። በስተመጨረሻም እግዚአብሔር በዚህ ክፉና የጠፋ ትውልድ ምድርን በከደነበት ዓለም ውስጥ አራቱን ታላላቅ ቃሎቹን አጸና፣ አከበረ። በተግባርም ምድር በእነዚህ የከበሩ ቃሎች እንድትጸና፣ እንድትከበር፣ እንድትባረክ፣ እንድትታዘዝ ወሰነ። እነዚህን የከበሩ ቃሎችና እነዚህን ያስፈጽሙና ምድሪቱንም በእግዚአብሔር ምርጫ የተመረጡትን ቀዳማዊ አገልጋዮችንም መረጠ፣ አጸደቀ፣ አከበረ። ዓለምንም ከልካይ ለእነዚህ የተወደዱ ባሮቹ አሳልፎ ሰጠ። ቃሎቹን እወቃቸው። ልብ የሌለህ አትረዳቸውም፣ ልብም ሕሊናም ያለህ ግን ትረዳቸዋለህ ብለን እናስባለን። አንደኛ፣ ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር። ወደፊት ይህን ዘርዘር ላርግላችሁ፣ በደብዳቤው ላይ ባይገለጽም በቃሌ ትንሽ ልተንትንላችሁ። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር። ወደፊት ኢትዮጵያ ዓለምን ስትረከብ ትንሣኤው ስትመራ የመጀመሪያ በሕጓ ውስጥ ያለው ዋናው ዓላማ ሥላሴን በኢትዮጵያም በመላው ዓለምም በመጀመሪያ በኢትዮጵያ በኋላም በመላው ዓለምም ስማቸው ያለማቋረጥ የሚመሰገንባት፣ የሚከበርባት፣ ክብራቸው የሚገለጥባት፣ ምንም ሳያቋርጥ የሚመሰገንባት ምድር ትሆናለች። ሁለተኛ፣ ኢትዮጵያ ርስተ ድንግል ማርያም ናት። ይሄ እግዚአብሔር ያጸደቀው ቸሩ መድኃኔዓለም ለእናቱ የሰጠው ቃሉም ከፍ ዝቅ የማይለው የእናታችን ርስት ናት፣ ገንዘቧ ናት። ያለሷ ማማለድ፣ ያለሷ ፍቅር፣ ያለሷ እናትነት በረከት፣ ሕይወት በዚህ ምድር ላይ አታገኝም። ሶስተኛ፣ ኢትዮጵያ ዓለም ብርሃን ናት። አዎ፣ ኢትዮጵያ ወደፊት ዓለምን በብርሃንነት ትገዛለች። በተዋህዶ ኦርቶዶክስ እምነት በሙሉ ቃሉ በ80 አሐዱ መጽሐፍ ቅዱስ ምንም ባልተሸራረፈው ባልተቀነሰው በሱ ዓለምን በጽድቅ ትመራለች። ባለማቋረጥ አገልግሎቷን በብርሃንነት ታፈሳለች። ብዙ የተደጎሱ ገድላቶች አሏት፣ ብዙ ድርሳኖች አሏት። ሕዝቡ ሁሉ ወደ እግዚአብሔር ፍቅር እንዲፈልስ በዛ ታደርጋለች። ስለዚህ ኢትዮጵያ ዓለም ብርሃን ሆና ትቀጥላለች። ኢትዮጵያ ዓለሙ ገዢ ናት። አዎ ገዢ ናት። ታስተዳድራለች፣ ትመራለች። ወደ እውነቱ ወደ እግዚአብሔር ወደሚወደው መንገድ ሁሉ ሕዝቡን እንዲሄድ ታደርጋለች። እግዚአብሔር ያተረፈው ሕዝብ የወደደው ሕዝብ ነውና በእግዚአብሔር ፍቅር እንዲመላለስ፣ ፍቅር ሁሉ ለእግዚአብሔር እንዲሆን፣ ጉልበት ሁሉ ለእግዚአብሔር እንዲንበረከክ፣ አንደበት ሁሉ እግዚአብሔርን እንዲያመሰግን፣ ሁሌም በሕሊናው በውጣ ውረዱ በምልልስ ሁሉ እግዚአብሔርን እያመሰገነ እያመነ እየወደደ እየታዘዘ እንዲኖር ታደርጋለች። ስለዚህ ኢትዮጵያ ዓለሙ ገዢ ናት።
እኒህን የከበሩ ቃሎች ይላል። ወደ ደብዳቤው ስንመለስ ለማመን ለመቀበልም ያቃተ ሁሉ የየትኛውም የኢትዮጵያ ዜጋ ሁን፣ አንተም ዘርህም ከዚች ቅድስት ምድር ተቆርጠሃል። እምነት የለህም፣ የእምነት ዓይንም የለህም። ያለህ ልማድና ስርዓትን ማቀንቀን ብቻ ነው። እግዚአብሔርን ማወቅ ማለት በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነፍስ ታምነህበት ስትኖርበት ብቻና ብቻ ነው። ከዚህ ውጪ በአስመሳይነት የምትመላለስ ከሆንክ ደግሞ ስለ ድፍረትም ስለ ንስሐ የማይገባ ደንዳና ልብም ምክርን ተግሳጽን ስለማትሰማም እንዲሁ ተቆርጠሃል። በጥቅሉ የምትመዘንበትን የተመዘንክበትን ከላይ ገልጸንልሃል። በዚህ ውስጥ ከሌለ ወደ ኢትዮጵያ ትንሣኤ መሻገር የለም፣ አታስበው። ይህ ቃል ለሁሉም ኢትዮጵያዊ ነኝም ለሚለው እንዲሁም ኢትዮጵያዊነትን ለሚጠላው ነገር ግን እንደ መዥገር ተጣብቆ ለሚያደቃት ለሚግጣት ከሃዲ ትውልድ ሁሉ መመዘኛው ስለሆነ ከዚህ የወደቀ ሁሉ አትጠራጠር፣ አንተም ዘርም ተቆርጣችኋል ወይም ትቆረጣላችሁ። የዘራኸውን ታጭዳለህ። የኢትዮጵያ መንግስት የምትመዘንበትን መንገር አያስፈልገንም። ቀድመ ለሚዛንም የማይበቃ ምግባር ሲከተልህ ስለኖረ መሰናበትህንም ቀድመን ስንነግርህ ውጤቱን እንኳን እኛ ራስን ከሚከናወነው ድርጊት ሁሉ ታውቀዋለህ። የራስንም ተግባር ታውቀዋለህ። ምግባር በምድር ያልታየ መገለጫ የታጣለት የጭካኔ ጥግነት የታየበት ስለሆነ አጠፋፋችሁም እንዲሁ በከባድ ፍርድና አፈጻጸም የሚከናወን ነው። በኢትዮጵያ ላይ፣ በኢትዮጵያዊነት ላይ፣ በተዋሕዶ ኦርቶዶክስ እምነት ላይ፣ ኢትዮጵያዊነትን በተተገነ ዜጋ ሁሉ ላይ በታሪክ ያልታየ ግፍ ስለፈጸማችሁ እየፈጸማችሁም ስላላችሁ እግዚአብሔር እንግዳ በሆነና አስደማሚ አስደንጋጭ በሆነ ሞትንም በሚያስለምን አጠፋፍ ትጠፉ ዘንድ የተወሰነባችሁ መሆኑን እንገልጽላችኋለን። ኤርትራና ጅቡቲ ድሮም የኢትዮጵያ አካል ስለነበራችሁ እንደ ሀገር ልናውቃችሁ አስቸጋሪ ስለሆነ ለጥፋታችሁ የሚመጥነው ሁሉ እንደ ማንኛውም የኢትዮጵያ ዜጋ ተመዝናችሁ በመጪው ፍርድ ትካተታላችሁ። በጥቅሉ በመመዘኛው አንጻር ተመዝናችሁ ከእግዚአብሔር የሆነውን ቅን ፍርድ ትቀበላላችሁ ማለት ነው። ለኢትዮጵያ መንግስትና ሕዝብ የሚሰጥ የጊዜ ገደብ የለውም። ሁሉም ቅጣቶች፣ ብርቱ ጠረጋዎች እግዚአብሔር በሚያውቀው ማንም በማያውቀው ቀንና ጊዜ ይጀመራል። ጊዜም ፋታም ሳይሰጥ እታሰበው ግብ ድረስ ያለማቋረጥ ይከናወናል። ማናቸውም የእግዚአብሔር የቁጣ እርምጃዎች እግዚአብሔር ተለምኖ በብርቱ ተለምኖ እሱም በወደዳቸው ባከበራቸው የኢትዮጵያ ዓለም ብርሃናዊ መንግስትን እንዲመሩ ባጸናቸው ባሮቹ አማካኝነት ምሕረቱ ተለምኖ ሲፈቅድ ብቻ ነው ቁጣው የሚረግበው ብሎም ሊቆም የሚችለው። ከዚህ ውጪ ማናቸውም መንገዶች፣ ዘዴዎች፣ ድርጊቶች የእግዚአብሔርን ቁጣ ሊያስቆሙ አይችሉም። እንዲያውም እጅግ የሚያብሱትና የእግዚአብሔርን ቁጣ የሚያጋግሉት ይሆናል። የኢትዮጵያ ዓለም ብርሃናዊ መንግስት ደብዳቤዎች በ7/5/2016 ዓ.ም ቁጥር ጨብጠው ለየአገሮች ሁሉ ተለቀዋል። ይሁንና ለጥፋት የጻፈው ምንም ቢነግሩት ቢነክሩት አይሰማምና አይርስምና ገና በትኩሱ የምጣዱ ሲንጣጣ ጌቶቼ ለምን ተነኩ በሚል ይመስላል የተለያዩ የእስር፣ የማሳደድ፣ የስነ አእምሮ ጥቃት እርምጃ ሲወስድ ተመልክተናል። ይህ ድርጊት፣ ይህ ቀይ መስመር ማለፍ ምን እንደሚያስከትል በተደጋጋሚ ተናግረናል። ነገር ግን ትዕቢት መጥፎ ፍጻሜን ታመጣለችና ከዚህ በታች በሚገለጸው መልኩ በኢትዮጵያ መንግስትና የጥፋት ፈጻሚና አስፈጻሚ በሆኑ የመንግስት አካሎች፣ የጦር ኃይሎች፣ ደህንነቶች፣ ፖሊሶች፣ የተለያየ የምርመራ አካሎች፣ የፍትህ ተቋሞች፣ የኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን እረኛ ተብዬዎች፣ መናፍቃን፣ ካቶሊኮች ብርቱ ጠራጊ እርምጃ ይወሰድባቸዋል። በተለይም በኢትዮጵያ በመላው ዓለም ምድርን ያጠፋችው የወንጌል ደላሎች፣ የእምነት ነጋዴዎች፣ መናፍቃን አንድም ቅሬት ሳይተውላችሁ ዘር ማንዘራችሁ የምትገለገሉበት ቁስ ሳይቀር በእሳት ተጠርጎ እንዲጠፋ በርባሪ እሳት ተልኮላችኋል፣ ታዞላችኋል። እስልምናም እንዲሁ ከኢትዮጵያም ከመላው ዓለምም እንዲሁ በብርቱ የቁጣ እሳት ተበልቶ እንዲጠፋ ታዞበታል። የኢትዮጵያ መንግስት ከዚህ በፊት አንድ ደብዳቤ እንዲደርሰው ተደርጓል። ለሱ ብቻ ሳይሆን ለኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያንም እንዲሁም ለዓለምም እንደየአንጻራቸው ፍርዳቸው ተገልጾላቸዋል። አልሰሙም። የኢትዮጵያ መንግስት ስንት ጓደኞቹ እንደተሰናበቱ ያውቃል። የእሱ ሲዘገይ የቀረ መስሎት ይሆናል፣ ግን አይደለም። የታዘዘለትን ተግባር እስኪፈጽም እንጂ። ለሁሉም እኛ ለረጅም ዘመን የታዘዝንበትን አድርሰናል። ሁልህም ልብ በል፣ ስለኛ ብሎ አይደለም እግዚአብሔር የተናገረውን የሚያደርገው፣ ስለ ስሙና ስለ ቃሉ ሲል እንጂ።
ስለዚህ የእኛን ጩኸት ለምደኸዋልና የሚቀር መስሎሃል። አሁን በደጅ ስለሆነ ታየዋለህ። በተለይ የኢትዮጵያ መንግስት ተብዬ ከዋናው መሪ ጀምሮ ሁሉንም ካቢኔዎቹን ጨምሮ በስውር የመሪው የጥፋት አራማጆች በሙሉ ፍጹም ሞትን በሚነፍግ ሞትንም እንደ መልካም ስጦታ የሚያስለምን ብርቱና ፍጹም አጥፊ እንቅልፍ ከልካይ ራስን ለማጥፋት በብርቱ የሚያስመኝ መቅሰፍት ታዞላችኋል። በእናንተ ደም አፍሳሽ የኢትዮጵያዊነት ጠላቶች ላይ በምንም መንገድ የማታመልጡት ብርቱ በሽታ በመላው ሰውነታችሁ ላይ እንዲሰለጥን ሞትንም የሚያስለምን መልከ ብዙ መቅሰፍቶች በጥምረት ያለ እረፍት እንዲፈጯችሁ ታዘዋል። በሀገራችን በየትኛውም ስፍራ የበቀለ ዘረኛ ጸረ ኢትዮጵያዊ ከመላው ዓለምም ተጠርጎ እንዲጠፋ ተወስኗል። በኢትዮጵያ ምድር ከ10 ሚሊዮን ያልበለጠ የእግዚአብሔር ሕዝብ ብቻ እንደሚቀር ወልህም ልብ ልትል ይገባል። ጠፊው የኢትዮጵያ መንግስት በከንቱ ስትዳክር እንዳበደ ውሻ ሁሉንም ስትፈጅና ስታስፈጅ በዚሁ የምትዘልቅ መስሎህ ብዙ ደክመሃል። ከንቱ ምኞት ነው። እንዳንተም መለስ ዜናዊ ያላደረገው ያልወሰደው የጥፋት እርምጃ የለም። ግን ከሲኦል እራትነት አላዳነውም። 2 ዓመት ሙሉ በስውር የተሰቃየበትን መቅሰፍት ታውቀው ይሆናል። ዛሬም መማር ስለተሳነ ለአንተ በብዙ መቶ ተባዝቶ ተፈጻሚ እንዲሆንብህ ታዟል። በመላው ዓለም ያሉ የስውር ማህበር አለቆችም ከየተወሸቁበት በሙሉ በበርባሪ እሳት ተጠርገው እንዲያልቁ ተወስኗል። በአፍሪካ ከኢትዮጵያ ውጭ ያሉ የአፍሪካ ሀገራት በታላቁ ጠራጊ መቅሰፍት ሳቢያ አልቀው ከ3 ሚሊዮን ያልበለጠ ሕዝብ ብቻ ይቀርላቸዋል። የተቀረው በሙሉ ይጠረጋል። ልብ ብለህ አድምጥ። የመጨረሻውን እየነገርን ነው። ብዙ አገሮች ያለ ምልክት መላው ሕዝባቸውን በታላቁ ጠራጊ መቅሰፍት ያጣሉ፣ ከነስማቸውም ይደመሰሳሉ። እንዲህ የሚባሉ አገሮች ነበሩ ወይ እስከሚባል ድረስ ከታሪክነት መዝገብም ይጠፋሉ። በመላው ዓለም 100 ሚሊዮን እንኳን የማይሞላ ሕዝብ ይቀራል ተብሎ ይታሰባል። ከዚያም እጅግ ሊያንስም ይችላል። ሚዛኑ አድሎ የለውምና ቀሪዎቹ በሙሉ ለኢትዮጵያ ዓለም ብርሃናዊ መንግስት እጃቸውን ከሰጡ ብቻ የሚተርፉ ይሆናል። በተለይ የኢትዮጵያ መንግስት ተብዬ የእግዚአብሔር እረኞች ባሉበት በተከበረችው በተወደደችው ኢትዮጵያ ላይ የፈጸማችሁት የከፋ ወንጀል በምንም መንገድ እንዳትድኑ አድርጓችኋል። በምድር ታሪክ ተደርጎም ተሰምቶም የማያውቅ መቅሰፍት ከኢትዮጵያ መሪ ተብዬ ጀምሮ ሁሉንም የእግዚአብሔርም የእግዚአብሔር ሕዝብም ጠላቶች ሆነው የተሰለፉትን ሁሉ አካቶ በብርቱ መቅሰፍት ይበላቸዋል። ትንቢተ ኢሳይያስ ምዕራፍ 10 ቁጥር 23 እንዲህ ይላልና፣ የሰራዊት ጌታ እግዚአብሔር ያለቀ የተቆረጠ ነገርን በምድር ሁሉ መካከል ይፈጽማል ይላል። ልብ በል አስተውል። ዛሬ የመጨረሻው ጠርዝ ላይ ቆመ በራስም በዘር ማንዘርም ሁሉ ላይ የሚባላ እሳትም ያዋለድክ ትውልድ፣ በተለይም እግዚአብሔር በወደዳት ኢትዮጵያ ላይ ለዲያብሎስ ተወክለህ በብርቱ ጥፋት ላይ ለተሰማራ ሁሉ መርዶው ይድረስህ፣ ተደምድመሃል። ጌቶችህም ምዕራቡም፣ ምስራቁም፣ ደቡቡም ሰሜኑም ውስጥ ተተክለው ያሉ የዲያብሎስ ወኪሎች አገሮች በሙሉ እንዴት እንደሚጠፉ ታያለህ። አብረህም በእነሱ አጠፋፍ ትሸኛለህ። እንግዲህ ይህ ሁሉ አንተ ትሰማለህ ተብሎ የሚነገር አይደለም። ነገር ግን ይህን ሁሉ ሲፈጸም ለሚያዩ ጥቂት እድለኞች የእግዚአብሔርን እውነት ቀድመው በእምነት እንዲጨብጡ ታስቦ ነው። እምነት የማናየውን ነገር የምናይበት እውነት ነው። በእምነት ምንም የማይፈጸም እንደሌለ የምንማርበትም ስለሚሆን ነው። እኛ ዛሬ አስቀድመን ለ18 ዓመታት የነገርንህ ስለማትሰማ ነው ትጠፋለህ። በዛሬው ትውልድ ስሌት እውቀት እምነትን የሚያስጨብጥ የሚያስገዛ ይመስለዋል። በዚህም ተቃኝቶ መላው ዓለም እውቀት ከጨበጠ በኋላ በጨበጠው የእውቀት መነጽሩ እምነትን ፈልጎ ተመራምሮ የጨበጠ ይመስለዋል። ይህ መንገድ የዛሬው ትውልድ እየሄደበት ያለው መንገድ ነው፣ የጠፋበትም መንገድ ነው። እውነቱ ግን ቸሩ መድኃኔዓለም እንዳስተማረን እንደነገረን በእምነት ሁሉም ይቻላል ይላል። እንዲሁም አስቀድማችሁ ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል ይላል። ታዲያ እውነቱ ቀድሞ እምነት መጨበጥ አለበት፣ እውቀትም በእምነት ስር መገዛት አለበት። ይህ ደግሞ የዛሬው ትውልድ አይቀበሉም፣ አይረዳውም። ስለዚህ ቢመከር ቢገሰጽ ቢቀጣ አልሰማ ያለ ጠማማ ትውልድ መላውን ዓለም ስለከደነ ይኸው ዓለም ያላየችው ያልሰማችው መከራና ሞት ጠረጋና እሳት ተወልዶለታል። በኢትዮጵያ መንግስት በኢትዮጵያ ውስጥ ላላችሁ ማናቸውም የመንግስት ጠላትነትን ለመመከት የተሰለፋችሁ ሁሉ፣ ኢትዮጵያን ለማፍረስ እየደከማችሁ ያላችሁ ሁሉ፣ በጥቅሉ የኢትዮጵያ ጠላቶች የሆናችሁ ሁሉ፣ በመሰላችሁ መንገድ መፍትሄ ለማምጣት የምትሮጡ ሁሉ፣ ማለትም የምትደክሙ፣ የምትዋጉም፣ የፈለጋችሁ ሙሉ ብቻ በግድም በውድም ለኢትዮጵያ ዓለም ብርሃናዊ መንግስት ትንበረከካላችሁ። የግዴታ መገዛት አለባችሁ። ዓለም በሙሉ ተላልፋ ተሰጥታለች፣ እንኳን ኢትዮጵያ። ኢትዮጵያማ የኢትዮጵያ ዓለም ብርሃናዊ መንግስት መቀመጫው ናት። ለመትረፍም ትለምናላችሁ። ይሄ ግድ ነው። ይህ ከላይ ያያችሁትን ሁሉ የእግዚአብሔር ትእዛዝ ለማስፈጸም በተለይ የከበረው መልአክ ሊቀ መላእክት ቅዱስ ገብርኤል ከነ ሰራዊቱ ከዚህ ደብዳቤና ከሌሎችም 6 አይነት ደብዳቤዎች ጋር ለአፈጻጸሙ ተነቃንቋል። በተጨማሪም ሁሉም ሊቃነ መላእክት ከነሰራዊታቸው የተሰጣቸውን አምላካዊ ትእዛዝ ለመፈጸም ተነቃንቀዋል። የሰው ዘር በሙሉ ከዚህ በኋላ ታየዋለህ፣ ውጤቱንም በግብር በዓይንህ ታየዋለህ። ይህንን ደብዳቤ ያየኸውም ያላየኸውም በስሚም የሰማኸውም ፍጹምም ያላደመጥከውም በእነዚህ ምግባርህ ሳቢያ ከፍርድ የሚያስጥልህ አይደለም። ይልቅስ ፍርዱ ባንተው ላይ የሚበረታ ሆኖ ይደመድምሃል። በስተመጨረሻም ልታውቁት የሚገባው እንደቀደመው ድርጊታችሁ አሁንም በትዕቢታችሁ በንቀታችሁ የምትገፉ ከሆነ መልካም ነው፣ ለውጤቱ ተዘጋጁበት። ደብዳቤውን ጊዜ ወስዳችሁ ስለተመለከታችሁት እናመሰግናለን። በስተመጨረሻም እዚህ ሰዓት ላደረሰን ቸሩ አምላካችን የአብርሃሙ ሥላሴ እንዲሁም ድንግል እናታችን ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት ለሆነችው እመቤታችን ማርያም ምስጋና እንደማያቋርጥ ጅረት ይፍሰስላቸው። አሜን። ከአብ ክብሮት ሰላምታ ጋር ፊርማ ማህተም የሥላሴም የድንግልም አገልጋይና ባሪያ ከሥላሴ የክብራቸው መመስገኛና መከበሪያ ቅድስት ምድር ኢትዮጵያ ይላል። እንግዲህ ወገኖቼ የኢትዮጵያ ዓለም ብርሃን ቤተሰቦችም መላው ዓለም የመልእክት የደረሰ በሙሉ ሰባቱንም መልእክታት ወይም ደብዳቤዎች ለሁሉም ሀገር የተላኩትን አነበብንልህ፣ በንባብም አሰምተናል። አልፎ አልፎም አንዳንድ ቦታ ግልጽ ማድረግ የሚያስፈልገውን ግልጽ አድርገናል። አንድ ነገር ልናሳስባችሁ እንወዳለን። ይህ በንባብ ያሰማናችሁ ከ30 ቀን ካለፈ በኋላ ነው ይህንን የተናገርነው። እንግዲህ ሁሉም ደብዳቤዎች በተለይ ጊዜ ገደብ የተሰጣቸው በሙሉ ጊዜያቸውን ጨርሰዋል። ቀኑም አልፏል። የምንጠብቀው እንግዲህ የእግዚአብሔርን እርምጃ ብቻ ነው። መቼ እንደሚነሳ መቼ እንደሚፈጸም የሚያውቀው የአብርሃሙ ሥላሴ ብቻ ነው። ማንም አያውቅም። እኛም ብንሆን መነሻውን ቀን ሰዓቱንም ደቂቃውንም ሁሉንም የሚያውቀው እግዚአብሔር ነው። ፈቃዱ በሆነች ቀን ይጀመራል። አንድ ነገር ግን እርግጠኛ መሆን አለባችሁ ሁላችሁ፣ ጀመረ ሳያጠናቅቅ አይቆምም። ሁሉንም እንደ ቃሉ እንደሰማችሁት፣ እንደ ደብዳቤው፣ እንደ መልእክታት ሁሉ ተፈጻሚ ይሆናል። በዚህ አጋጣሚ ወገኖችን በሙሉ ማመሰግናችሁ በተለይ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ቅን የዋህ ትሁት ሕዝቦች በዚህ ሁሉ ማዕበል ውስጥ ጸንታችሁ በስደቱም በመከራውም በውጣ ውረዱም ሁሉ ከመንገዳችሁ ሳትደናቀፉ እግዚአብሔር ረድቷችሁ አበርትቷችሁ ጉልበት ሆኗችሁ ድንግል በእቅፏ ሰብስባችሁ አንዳንዶቻችሁ እግዚአብሔር እንደፈቀደላችሁ ብትፈተኑም ብዙ መከራ ቢደርስባችሁም እስርም እንግልትም ቢበጣባችሁም ብዙ ውጣ ውረድ ውስጥ ብትገቡ ብታጡም ብትነጡም እምነታችሁን በማጽናታችሁ እግዚአብሔር እንደ ወርቅ ፈትኖ የነጠረውን ተዋህዶ ሊያወጣ ስለሆነ ቅር አይበላችሁ፣ አይክፋችሁ። በመከራ የታገሰ የተመሰገነ ነው። እግዚአብሔር ዲቃላን ነው የማይቀጣው። ልጁን የወደደውን ያከበረውን ይቀጣዋል፣ ይገስጸዋል፣ ይመክረዋል፣ ያስተምረዋል። ያን የሚያደርገው ደግሞ ጠንካራ ብርቱ የሚወርሰውን ስሙን ተሸክሞ የሚሄድለትን የሚወደውን በምድርም የሚያከብረውን በሰማይም የሚያከብረውን ልጁን ነው እንዲህ የሚያደርገው። ስለዚህ ማናቸውም ነገር ቢፈጸምባችሁ ቅር አይበላችሁ። ከነበራችሁ አቋም ዝቅ አትበሉ። ከጥንካሬያችሁ ዝቅ አትበሉ። ከእምነታችሁ ብርታት ዝቅ አትበሉ። የዓለምን ቱልቱላ ስንት ዓመት ሙሉ ሰማችሁት አይደለም? ምን ሲፈይድ አያችሁት? ቱልቱላ ቱልቱላ ነው፣ ወሬ ወሬ ነው። እውነት ይመስላል። ዛሬ አንዱ ሲለፈልፍባችሁ ከርሞ እሱ ደግሞ ሲጠፋ ሌላ ይተካል። ደግሞ እሱ ደግሞ ሲጠፋ ሌላ ይተካል። ዛሬ ትሰሙ የለም በየዩቲዩቡ ተጥደው በቃሉ የሚቸረችሩትን ነጋዴዎች ሁሉ ታዩ የለም። ቤተ ክርስቲያንን ሲያፈርሱ ታዩ የለም። ዓለምን ሲያሸብሩ ታዩ የለም። ዓለም በምስቅልቅል ውስጥ ናት ያለችው። ውጣ ውረዱ እንዴት ነው እየያዛት ያለው? እሳቱ፣ ጦርነቱ፣ ዝግጅቱ፣ ፍጅቱ፣ የተፈጥሮ አደጋ ሁሉ ተቀናብረው ወዴት እየወሰዷት ነው ያለው? በጉልበታቸው እኮ ደርሷል እሳቱ፣ ረሃቡ፣ በሽታው፣ መቅሰፍቱ ሁሉ ዝግጅታቸውን ጨርሰዋል እኮ አንዴ ሊፈሱ። የእግዚአብሔር ባሮች የሆናችሁ የኢትዮጵያ ዓለም ብርሃን ቤተሰቦች እናንተ በእምነት አሻግራችሁ የምታዩ የእምነት ጸጋ የተሰጣችሁ መሆናችሁን አውቃችሁ በእግዚአብሔር ደስ እያላችሁ ከጥንካሬያችሁ ዝቅ ሳትሉ በርትታችሁ መቆም ነው። በውጭ ያላችሁ ልጆቻችን፣ ቤተሰቦቻችን ሁሉ ጠንካራ ሁኑ። ዓለም አያሸንፋችሁ። የዓለም ውጣ ውረድና ከንቱ ስብከት አያታላችሁ። ከጽናታችሁ ዝቅ አትበሉ። ይህ ሰዓት እናንተን የእምነት ጥንካሬ ሊያላብስ፣ ብርቱ ሊያደርግ፣ ጠንካራ ሊያደርግ፣ ነገ እኮ በትንሣኤው ኃላፊነትን፣ አገልግሎትን፣ መከበርን፣ መወደድን ሁሉ ልትረከቡት ነው። ወደፊት ለምትጠብቁት በእምነት አሻግራችሁ ለምታዩት መልካሙ ዘመን ዛሬ ካልጸናችሁ፣ ዛሬ እግዚአብሔርን ቃል አክብራችሁ ወዳችሁ ካልታመናችሁበት እግዚአብሔርን እንዴት ደስ ታሰኙታላችሁ? እግዚአብሔርን ደስ ማሰኘት የሚቻለው እኮ በእምነት ነው። መድከም አለ፣ መውደቅ አለ፣ ነገር ግን መነሳት አለ። በእግዚአብሔር እውነት ውስጥ የሚኖር ሰው፣ በእግዚአብሔር እምነት ውስጥ የሚኖር ሰው፣ በእውነትና በመንፈስ እግዚአብሔርን አምልኮት የሚፈጽም ሰው የማንንም ድምፅ አይሰማም። የአምላኩን ድምፅ ብቻ ነው የሚሰማው። የእናቱን ድምፅ ብቻ ነው የሚሰማው። ትእዛዛቸውን ነው የሚጠብቀው። በፍቅር ያደረጉለትን የኋላውን ታሪክ ሁሉ ከምን እንዳወጡት ሁሉ ነው የሚያስበው። ስለዚህ በስተመጨረሻ ዛሬ ይህን ደብዳቤ ሁሉ ዓለም ሰምቶታል። እንግዲህ ትላንት ስትሰሙ የነበረው ለኢትዮጵያ ብቻ የሚሆን ይመስላችኋል። ትላንት ስትሰሙ የነበረው መልእክቶች መላውን ዓለም በጥቅሉ ነበር ሲዳኙ የነበረው። ዛሬ ግን ለእያንዳንዱ መንግስት ለየራሱ ቁጥር ጨብጦ ማህተም ተደርጎበት ፊርማ አርፎበት የእግዚአብሔር ባሮች ከእግዚአብሔር የታዘዙትን ለእያንዳንዱ ሀገር አድርሰዋል። የተላለፈውን ውሳኔ በግልጽ እንዲሰማ ተደርጓል። እግዚአብሔር ይመስገን። እናንተም ውስጥ የተጋችሁ የበረታችሁ ስላላችሁ በየቋንቋውም ስለምታስተላልፉት እግዚአብሔር ይመስገን። ይህ ትልቅ ደስታ ነው። እንግዲህ በስተመጨረሻ እምላችሁ እግዚአብሔር ያጽናችሁ፣ እግዚአብሔር ያበርታችሁ። በኢትዮጵያም ያላችሁ ወገኖቻችን ቤተሰቦቻችን፣ በውጭም ያላችሁ ወገኖቻችን ቤተሰቦቻችን በጽናት በብርታት በእምነት ጥንካሬ በፍቅር በተስፋ እግዚአብሔርን በመተማመን ብቻ ድንግል እናታችሁን በመተማመን ብቻ በጸናችሁበት የተዋሕዶ ኦርቶዶክስ እምነት በመጽናት ብቻ ኢትዮጵያዊነትን በመውደድና በማክበር ብቻ በቃል ኪዳን ምልክታችን በአረንጓዴ ቢጫ ቀዩ ሰንደቃችን በመተማመንና በመውደድ ብቻ እግዚአብሔር ባከበራቸው ቃሎቹ ለዚህ ዓለም ዳኛ መመዘኛ በሆኑት የእግዚአብሔር ቃሎች ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር መሆኗ፣ ኢትዮጵያ ርስተ ድንግል ማርያም መሆኗ፣ የእናታችሁ ሀገር ርስተ ድንግል መሆኗ፣ ኢትዮጵያ የዓለም ብርሃን መሆኗ፣ ኢትዮጵያ የዓለም ገዢ መሆኗ ይህን ከልባችሁ ተክላችሁ ለምትጓዙ ቤተሰቦቻችን እግዚአብሔር ይባርካችሁ። ቤተሰባችሁን ይባርክ፣ እናንተን ይባርክ፣ ሙሉ ጤና ይስጥ። ከሚመጣው ፈተናም ውጊያም ሁሉ እግዚአብሔር ይጠብቃችሁ፣ ይባርካችሁ። እንግዲህ በስተመጨረሻም ይህንን በንባብ ያሰማናችሁን በማስተዋል አንብቡት። ጊዜ ያልነበራችሁ በጽሁፍ ማንበብ ያልቻላችሁ ደግሞ ይኸው በድምጽ ደርሶላችኋል፣ ማንበብ ትችላላችሁ። ማን ነው መረዳትና መስማት ትችላላችሁ። እና ይህንን ነው የምለው። እግዚአብሔር ይባርካችሁ። አሜን።
ኀበ እግዚአብሔር። ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ